ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ሌላኛው የሐሙስ የዝውውር መረጃዎች ትኩረት የሚሆነው እንግዲህ በዚህ ፕሮግራም እናነሳው የኤቤሬቺ ኤዜና የአርሴናል ጉዳይ ነው። አዲስ መረጃ ተሰምቷል። ከትናንት ምሽት ጀምሮ በተነባቢ የእንግሊዝ ሚዲያ ሰፊ ጉዳዮች እንግዲህ እየወጡ ነው የሚገኙት። የታመኑ ሪፖርተሮችም አዳዲስ ዘገባዎችን የአርሴናልና የኢዜን ግንኙነት አስመልክቶ የተለያዩ አሁን ላይ በሁለቱ ክለቦች መካከል ድርድሮች እንደተጀመሩ ተረጋግጧል። ለመጀመሪያ ጊዜ ነው ይሄ ድርድር የተጀመረው። እስካሁን ድረስ ኢዜ በግል ጉዳይ ወደ አርሴናል መዘዋወር እንደሚፈልግ፣ የትኛውንም ክለብ ጥያቄ እንደማይቀበልና ትኩረቱ ወደ ቀድሞ ቤቱ ለመመለስ ነው። በ13 ዓመቱ የለቀቀበትን ቡድን ዳግም ተመልሶ እንግዲህ የመጫወት አጋጣሚን ለማግኘት ከ14 ዓመት በኋላ እንግዲህ ወደ ኤምሬትስ መመለስ ነው የተጫዋቹ ትልቁ ህልም። ይህንን ተከትሎ ታዲያ አርሴናል እንግዲህ በዝውውሩ ላይ አሁን የጌሪኬስን ዝውውር ካጠናቀቀ በኋላ ትኩረቱ ሰባተኛ ፊርማው ሊሆን እንደሚችል እርግጥ ሆኖ የሚነገረው የኤቤሬቺ ኤዜ ዝውውር እንደማይቀር አንዳንድ ሁኔታዎች ያሳያሉ። ይሄ ዝውውር የመካሄድ እድሉ በጣም ሰፊ ነው። ኢዜ አርሴናል ንብረት የመሆን እድሉ በጣም ሰፊ ነው። የጊዜ ጉዳይ ይመስላል። ነገር ግን የሁለቱ ክለቦች የመጀመሪያ ግንኙነት ባለፉት የስራ ቀናት መደረጉን ዘጋርዲያን ምሽት ይዞ ወጥቷል። ኤዲ አረንሰን ይባላል። ይሄ ስም ምናልባት አዲስ ላይሆንባችሁ ይችላል። የዘጋርዲያን ዘጋቢ ነው። ለአርሴናል ቅርብ ከሆኑ ሪፖርተሮች መካከል አንዱ ነው። ኤዲ አሮንሰን የሚባለው የጋርዲያን ሪፖርተር ሰፊ ዘገባ በዚህ ዙሪያ ይዞ ወጥቷል። ይህን ጉዳይ እንግዲህ ቤን ጃኮብስን በተመሳሳይ ይህን የድርድር የመጀመሪያ ክለብ ከክለብ ጋር የሚደረገውን ግንኙነት አስመልክቶ በስፋት ዘግቦታል። ቤን ጃኮብስም ጨምሮ የለንደኑ ሪፖርተር በዝውውር ዘገባዎች ላይ ብዙ ተቀባይነት እያገኘ የመጣው ይህም ሪፖርተር እንግዲህ አያይዞ ይሄን ጉዳይ አንስቷል። በኢዜና በአርሴናል፣ በአርሴናልና ክሪስታል ፓላስ በኢዜ ዝውውር ላይ ስላለው ወቅታዊ መረጃ በዚህ ፕሮግራም እናጋራችኋለን። በተለይ የዚህ ተጫዋች የዝውውር ሂደት ለአርሴናል አዲስ ወይም ባለፉት ስድስት ተጫዋቾችን ክለቡ ሲያዘዋውር በጌሪኬስ ዙሪያ እንግዲህ የምናስታውሰው የቅርብ ቀናት ወይ የአንድ ሳምንት ልዩነት ነው የተፈጠረው የስፖርቲንግ ሊዝበን ኃላፊዎች ግትርነት ወይም ድርድሩን በጣም በብዙ ቅድመ ሁኔታዎች የማጉላላት አንዳንድ ሁኔታዎች ነበሩ። ያንን እንግዲህ በብልሃት አንድሬስ ቤርታ አጠናቀው ጌሪኬስን የአርሴናል ንብረት አድርገው ዛሬ በሚደረገውም ጨዋታ እንግዲህ ተጫዋቹ እንደሚሰለፍ ይጠበቃል። አሁን ክሪስታል ፓላስ ደግሞ ሌላ አዲስ ቅድመ ሁኔታ ይዞ መምጣቱና ለአርሴናል ኃላፊዎች ማሳወቁን ነው ይሄ ዘጋርዲያን ዘጋቢ ኤዲ አረንሰን እየዘገበ የሚገኘው። ይሄ ቅድመ ሁኔታ ምንድን ነው? እንዴት የኤቤሬቺ ኤዜን ዝውውር አርሴናል ሊያጠናቅቅ ይችላል? ወይስ እነዚህ ጉዳዮች መነሳታቸው የ PSR ጫና አርሴናል ላይ ሊፈጥር ይችላል ወይ የሚለውን በዚህ ፕሮግራም እናነሳለን። ክለቡ አሁን ላይ ባለው ሁኔታ ተጫዋች ባይሸጥ እንኳን ማስፈረም ይችላል። አርሴናል ጤናማ የሂሳብ መዝገብ ነው ያለው። በተጠናቀቀው የውድድር ዓመት ከሻምፒየንስ ሊግ ተሳታፊነት ካገኘው ገቢን ጨምሮ የተለያዩ የ commercial ገቢዎች በቡድኑ በኩል አስተማማኝና ሪከርድ የገቢ ስላስመዘገበ አሁን ላይ የ PSR ጫና የለበትም። ነገር ግን በአከፋፈል ስርዓቱ ምክንያት አንዳንድ ክለቦች መክፈል የማይፈልጉት ወይም እንዲህ አይነት ውሎችን መቀበል የማይፈልጉበትን ቅድመ ሁኔታ በተለይ በ PSR ዘመን አብዛኛው ክለብ መከተል የማይፈልግበት የሂሳብ ጫና የሚፈጥር የአከፋፈል ስርዓት እንግዲህ ክለቦች የተጫዋቹን ፈላጊ ክለብ ሁኔታን በመመልከት እንዲህ አይነት የመደራደሪያ ቅድመ ሁኔታን እያቀረቡ ዝውውሮች እንግዲህ ላልተወሰኑ ጊዜያት መካሄዳቸው ላይቀር ግን ድርድሮች እንዲገፉ ምክንያት ይሆናል። ክሪስታል ፓላስ እንግዲህ በክሪስቶፈር ግላስነር መሰልጠን ከጀመረበት ጊዜ አንስቶ እንግዲህ አስደናቂ የውድድር ዓመት ነው አምና ያሳለፈው። ሊጉ ሲጀምር ስምንት ተከታታይ ጨዋታ አላሸነፈም። በአመቱ መጨረሻ ግን የኤፍኤ ካፕን ዋንጫ አሸንፎ ለዩኤፋ ዩሮፓ ሊግ ተሳታፊነት ቦታን ይዞ ቢያጠናቅቅም ዩኤፋ በፋይናንስ እና በተለያዩ ጉዳዮች ምክንያት በተለይ ከሊዮን ጋር ቀጥተኛ ግንኙነት በአንድ ባለቤት ውስጥ መታቀፋቸውን ተመልክቶ እንግዲህ ሊዮንን ከሊጉ እንዲወርድ ውሳኔ ሰጥቶ ነበር። አሁን እንግዲህ ይግባኝ ጠይቀው ወደ ሊግ ሊዮን ቢመለስም ግን በቀጥታ ክሪስታል ፓላስን ከዩኤፋ ዩሮፓ ሊግ ወደ ዩኤፋ ኮንፈረንስ ሊግ እንዲወርድ ትዕዛዝ ሰጥቶ ነበር። በድጋሚ ክሪስታል ፓላሶች እንግዲህ ይግባኝ አስገብተው ይግባኛቸውን እየተጠባበቁ ነው የሚገኙት። በገለልተኛ ፍርድ ቤት እንዲታይ፣ በዚህ ዙሪያ ውሳኔ እንዲሰጥ በድጋሚ እንዲታይላቸው ክሪስታል ፓላሶች ጥያቄ አቅርበዋል። ዩኤፋ እንግዲህ ከሚያስቀምጠው ስርዓትና የገንዘብ አቅም አንጻር ፓላስ አስገዳጅ በሆነ ሁኔታ ኢዜ ሊሸጥ ይችላል። ግን የባንክ አካውንቱን በተደራጀ ሁኔታ ይዞ ለዩኤፋ መቅረብ ይፈልጋል። አሁን ጉዳዩ በቀጥታ ከዚህ ሕግ ጋር ተያያዥነት እንዳለው ነው ኤዲ አረንሰን እየዘገበ የሚገኘው። ይሄ ደግሞ በተቃራኒው ለአርሴናል የሂሳብ መዝገብ ጥሩ የአከፋፈል ስርዓት ስለማይፈቅድ ክለቡ የተለያየ የመደራደሪያ ሀሳቦችን ሊያቀርብ ይችላል የሚልም ዘገባ ተያይዞ ተነስቷል። እንደ ኤዲ አረንሰን ዘገባ ከሆነ ተጫዋቹ የመልቀቂያ ሂሳቡ active የሆነው በሁለት አይነት መንገድ ነው። 60 ሚሊዮን ፓውንድ የተጫዋቹ የውል ማፍረሻ፣ 7.5 ሚሊዮን ፓውንድ ደግሞ ዋስትና ያለው ተጨማሪ የቦነስ ክፍያ ነው። ይህን ደግሞ በተለያዩ የአከፋፈል ስርዓት ክሪስታል ፓላሶች አርሴናልን ጠይቀዋል ነው ዘገባው እያለ የሚገኘው። ዘጋርዲያን እንደሚለው ከሆነ ፓላስ ለአርሴናሎች እንዳሳወቀው የመጀመሪያ የ60 ሚሊዮን ፓውንዱን ክለቡ ሚስማማ ከሆነ ቅድመ ክፍያ እንዲፈጽም የሚፈልጉት የ60 ሚሊዮን ፓውንዱን 35 ሚሊዮን ፓውንዱን በቀጥታ የመጀመሪያ ዙር ክፍያ እንዲፈጸምና ቀሪው 25 ሚሊዮን ፓውንድ በ term ተፈጽሞ ነገር ግን የተጫዋቹ ብቃት ታይቶ 7.5 ሚሊዮን ፓውንዱ ዋስትና እንዲሆን። እንግዲህ 35 ሚሊዮን ፓውንድ በቀጥታ በአንድ የዝውውር መስኮት አርሴናል ለመክፈል ፈቃደኛ አይደለም። ምክንያቱም ከዚህ ቀደምም የማርቲን ዙቢሜንዲ ዝውውር ላይ አርሴናል ያደረገውን የምታውቁት ነው። ተጨማሪ 5 ሚሊዮን ፓውንድ ጨምሮ የ term ክፍያውን እንዴት እንዳራዘመ እንደነዚህ አይነት technical ድርድሮችን አድርጎ ነው በፍጥነት ያጠናቀቀውና በተመሳሳይ አሁን ፓላስ 35 ሚሊዮን ፓውንድ ቅድመ ክፍያ እንዲፈጸም፣ 25 ሚሊዮን ፓውንዱ ደግሞ እንደ ኮንትራቱ ተፈጻሚ እንዲሆን፣ 7.5 ሚሊዮን ፓውንዱ ደግሞ ቦነሱ ዋስትና እንዳለው ውሉ ላይ እንዲሰፍር ነው ለአርሴናሎች የመጀመሪያ offer ለማቅረብ በተደረገው ድርድር ያገኙት ምላሽ። ነገር ግን አርሴናል official offer ወይም ይሄን ያክል ገንዘብ አቅርቦ ውድቅ ተደርጎ ወይም ድርድር ተጀምሮ አይደለም። ተጫዋቹ የሚሸጥበት ዋጋና ክለቡ የሚፈልገው የክፍያ አይነት፣ የአከፋፈል ስርዓት በቀጥታ ሁለቱ ክለቦች አሁን ድርድር ጀምረዋል። የመጀመሪያው ዙር ድርድር በእንዲህ መልኩ በፓላስ ቅድመ ሁኔታ ተፈጽመዋል ነው። ቀጣይነት ያለው ውድቅ የመሆን ያለመስማማት ጉዳይ ሳይሆን ፓላስ የራሱን አቋም ለአርሴናል ይፋ አድርጓል። Official ድርድሮች እንደተከፈቱና ክለቡ 35 ሚሊዮን ፓውንድ አንዱ እንዲከፈል፣ 25 ሚሊዮን ፓውንድ በ term፣ term ኡ ላይ ደግሞ ይሄ add-ons ክፍያው ዋስትና እንዲኖር ነው። ስለዚህ አርሴናሎች ምን አይነት ቴክኒክ ይጠቀማሉ? በቀጣይስ እንዴት ይሄን ጉዳይ ሊያደርጉ ይችላሉ? ወይም ምን አይነት ጥያቄ ይዘው ሊቀርቡ ይችላሉ የሚለው ጉዳይ ትኩረት ይስባል። ነገር ግን ይሄ የ27 ዓመት እንግሊዛዊ ተጫዋች ቀሪው የ2 ዓመት ኮንትራት ነው የሚቀረው። እንደምታውቁት በ2020 ኤዜ ከQPR ሬንጀርስ በቀጥታ ወደ ፓላስ ሲዘዋወር በጊዜው እንኳን በጣም ከፍተኛ ክፍያ ነው የተከፈለው። 19.2 ሚሊዮን ፓውንድ ነው ፓላስ ለዚህ ተጫዋች ከፍሎ ከQPR ያስፈረመው። እና በጊዜው ተጫዋቹ ወደ ፓላስ ከተዘዋወረ በኋላ በሁለቱ ክለቦች መካከል አንድ ስምምነት አለ። የ15% የትርፍ የመጋራት ስምምነት አለ። ያን ስምምነት ደግሞ ፓላስ አሁን ላይ ለመፈጸም ከአርሴናል በቀጥታ በአከፋፈል ስርዓቱ ላይ እንዲህ አይነት ሂደቶች እንዲኖሩ ከፈለጉባቸው ምክንያቶች መካከል ከዩኤፋ በተጨማሪ ይሄ የQPR ሬንጀርስ የ15% ከትርፍ ላይ የመካፈል ውልን ተፈጻሚ እንዲሆን እንግዲህ አርሴናል ላይ ገንዘብን የአከፋፈል ስርዓትን ጫና የሚፈጥር ቅድመ ሁኔታዎችን አስቀምጧል ነው የሚለው። ነገር ግን እንዲህ አይነት ጉዳዮችን ደግሞ በብልሃት በመፍታት አሁን በክለቡ ገና የመጀመሪያ 5-4 ወራት ቆይታ አስደናቂ ስራ እየሰሩ የሚገኙት አንድሬስ ቤርታ እንግዲህ መፍትሄ እንደሚያበጁለት ይታመናል ይላል ዘገባው። ነገር ግን የጊዜ ጉዳይ ነው እንጂ አርሴናል ከፓላስ ጋር በተሻለ የመደራደር ሂደትና በአከፋፈል ስርዓት ተስማምቶ ይህን እንግሊዛዊ ተጫዋች መውሰዱ የማይቀር ነው ይላል ይሄ ዘገባ ላይ የተመለከትነው። እና አሁን የሁለቱ ክለቦች official ድርድር ተጀምሯል። ይሄ ድርድር በምን አይነት መንገድ መቋጫ ያገኛል የሚለው ጉዳይ ከወዲሁ ትኩረት ስቧል። አሁን አርሴናሎች እንግዲህ ትኩረታቸውን በገበያው ላይ በቀጥታ 100% ፊታቸውን ወደ ኤቤሬቺ ኤዜ አዙረዋል። ይሄ ተጫዋች ወደ ኤሚሬትስ የመምጣቱ እድል በጣም ሰፊ ነው። የሁለቱ ክለቦች official ድርድር ተጀምሯል። በመጀመሪያው ዙር ድርድር አርሴናሎች ከፓላስ ያገኙት ምላሽ ይሄ ነው። አርሴናል በቀጣይ የሚያቀርበው የክፍያ አይነት፣ የአከፋፈል ስርዓት ምን ሊመስል ይችላል የሚለውን አብረን በጋራ የምናየው ጉዳይ። ነገር ግን አርሴናል ለዚህ ተጫዋች ዝውውር የፋይናንስ ሂደት እንዲያግዘው፣ በተለይ ጫና አይፈጠርበትም፣ የ PSR ችግር የለበትም ማለት ክለቡ የሚሸጣቸውን ተጫዋቾች አሁን ላይ ማካሄዱ በይበልጥ ለተሻለ ኢንቨስትመንት ወይም ለተረጋጋ የመጀመሪያ ዓመት የሂሳብ መዝገብ እንዲኖረው ስለሚያስችል በቀጥታ 200 ሚሊዮን ፓውንድም አውጥቶ ተጨማሪ ሌላ እንዲያወጣ ክፍተት ቢያገኝ እንኳን ክለቡ ራሱን በፋይናንስ እያረጋጋ፣ ይሄ self sustainability በሚባለው የእያንዳንዱ ክለብ ሞዴል፣ በተለይ እንደ ሊቨርፑል አይነት ክለብ ላይ እንዲህ አይነት ስርዓት ነው የሚከተሉት። መጀመሪያ የራስን account፣ የራስን የሂሳብ መዝገብ በጥሩ ሁኔታ ማረጋጋት ወይም የራስን ድርሻ መወጣት፣ የራሳቸውን የተሻለ የባንክ ስርዓት እንዲሁም የ PSR ህግን የማመጣጠን ስርዓትን መከተል የእያንዳንዱ ክለብ ሞዴል ነው። አርሴናልና ሊቨርፑል ደግሞ በዚህ ስርዓት ይታወቃሉ። የራሳቸውን የሂሳብ መዝገብ በተረጋጋ ሁኔታ ማስኬድ። ይህንን ተከትሎ ክለቡ አሁን ባለፉት 24 ሰዓታት ከአርሴናል የሚፈለጉ ተጫዋቾች ጥያቄ ከተለያዩ ክለቦች እየመጡ ነው የሚገኘው። የመጀመሪያ እንግዲህ አርሴናል በዚህ ዘገባ ላይ የተመለከትኩት ከፉልሃም የሁለት ተጫዋቾችን ጥያቄ ቀርቦለታል። አንደኛው የአሌክሳንደር ዚንቼንኮ ነው። ይሄ ተጫዋች በለንደን መቆየት ይፈልጋል። በለንደን ከተማ መቆየት ይፈልጋል። ለዛ ደግሞ ለቦታው ለመታገል ነበር አንዳንድ ጉዳዮችን ያለፉት ጊዜያት ስንሰማ የነበረው። ነገር ግን አሁን እዛው ከለንደኑ ክለብ ፉልሃም ለዚህ ተጫዋች ዝውውር 15 ሚሊዮን ፓውንድ ማቅረባቸው፣ በተመሳሳይ ለአርሴናል አካዳሚ ውጤት በውሰት ውጤታማ ያልሆነ ጊዜ በጉዳት ምክንያት ያሳለፈው ሪስ ኒልሰንን በድጋሚ ለማስፈረም 10 ሚሊዮን ፓውንድ፣ በአጠቃላይ ወደ 25 ሚሊዮን ፓውንድ ለሁለቱ ተጫዋቾች ፉልሃሞች ማቅረባቸው ተሰምቷል። ይሄ ጉዳይ ምናልባት ለአርሴናል በጥሩ ጊዜ ክለቡ የራሱን የሂሳብ መዝገብ አረጋግቶ በይበልጥ ለሌላ ኢንቨስትመንት በተሻለ ሁኔታ ወይም ከታክስ በኋላ ያለ ኪሳራ የሚሸጋገርበትን የሂሳብ መዝገብ ይዞ ለማጠናቀቅ የሚያስችለውን የሽያጭ ሂደት ለመከተል ለሁለቱ ጥያቄዎች የለንደኑ ክለብ ፉልሃም ለሁለቱ ተጫዋቾች ይፋዊ ጥያቄ ለአርሴናል ማቅረቡን ነው ዘጋርዲያን አያይዞ ያነሳውና ዚንቼንኮን እና ኒልሰንን ለማስፈረም ፉልሃም ጠንካራ ፍላጎት እንዳለውና ለሁለቱ ተጫዋቾች 25 ሚሊዮን ፓውንድ መክፈል እንደሚፈልግ አሳውቋል። ይሄ ለአርሴናል በድርድርም የተሻለ ክፍያ የሚያገኝበት፣ በተለይ ተጨማሪ የተወሰኑ ክፍያዎችንም ሊጨምሩ እንደሚችሉ ተያይዞ ተነስቷል እና ሁለቱን ተጫዋቾች በመሸጥ እንግዲህ ለኢዜ ዝውውር ሌላ የተደራጀ የገንዘብ አቅም ይፈጥራል ተብሎ እየተነገረ ነው የሚገኘው። እዛው ዘጋርዲያን ላይ ነው ይህን ዘገባ የተመለከትኩት። በተጨማሪም እንግዲህ ሳሚ ሎኮንጋን፣ ፋቢዮ ቪዬራን፣ ሊያንድሮ ትሮሳርድን አርሴናል የጊዜ ጉዳይ ነው እንጂ እነዚህን በአጠቃላይ አምስት ተጫዋቾችን የመሸጡ እድል በጣም ሰፊ ነው። አሁን ተጫዋቾችን በውሰት ከመሸኘት ይልቅ በቀጥታ ለመሸጥ ክለቡ በደንብ እያሰበ ነው። በተለይ squad ኡን በጥራት ይዞ ለመቀጠል አሁን የሌሎች ተጫዋቾች በዚህ ስብስብ ውስጥ ሆኖ በውሰት እንኳን ከክለቡ መውጣት የሚያስከትለው ተጨማሪ በ squad ውስጥ የሚይዙት የ wage bill አለ። ያ ደግሞ ክለቡ ሳይገለገልባቸው በደሞዝ ብቻ ከራሱ account በቀጥታ የሚከፍለው የክፍያ አይነት ስለሚኖር ይህንን ተከትሎ ክለቡ በቀጥታ ለመሸጥና ትርፋማ ለመሆን እነዚህን ተጫዋቾች ለመሸኘት አስቧል። በተጨማሪም እንግዲህ እዚህ ዘገባ ላይ የተመለከትኩት የጣሊያኑ ክለብ ዩቬ አሁን ላይ የፊት መስመር ተጫዋች ይፈልጋል። በተለይ በዱሳን ቭላሆቪች እርግጠኛ አይደሉም። የራዳሚል ኮሎሙዋኒ ዋጋ በጣም የተጋነነ ነው። ስለዚህ የአርሴናሉን ጋብሪኤል ጄሱስን ለማስፈረም አሁን ላይ በውሰት ውል ነገር ግን በቀጣይ የውድድር ዓመት በ35 ሚሊዮን ዩሮ በቋሚ የዝውውር ሂሳብ ለማዘዋወር ማቀዳቸውም ተሰምቷል። ይሄ ከጁቬ በኩል የተሰማ መረጃ ነው። በተጨማሪም ኢንተር ሚላንም ይህን ተጫዋች እንደሚፈልግ እዛ ዘገባ ላይ ተነስቷል። አሁን ከቀናት በፊት ከፍላሚንጎ ጋር ስሙ ተያይዞ ሲነሳ ነበር። ነገር ግን ከወዲሁ የጋብሪኤል ጄሱስ በአርሴናል ቤት ቆይታ ጥያቄ ውስጥ መግባቱ ይሄ ጉዳይ ያለ ጥርጥር ጊዜና ሰዓቱን ጠብቆ ይመጣል እንጂ እንደማይቀር ይታወቃል። ምክንያቱም አርሴናል በአስተማማኝ ሁኔታ ለአንድ የውድድር ዓመት ሊገለገልበት የሚችልበትን ትልቅ አቅም ያለውን ምርጥ አጥቂ ያስፈርሟል። ለሱ backup የሚሆን ደግሞ የክለቡን system adapt ያደረገ አስተማማኝ backup በአማራጭነት መጫወት የሚችል ሀቨርት አለ። ስለዚህ ጋብርኤል ጄሱስን ይዞ መቆየት ለክለቡ ሌላ ትርፍ የ squad ተጫዋች መያዝ ነው። አሁን ቤርታ በክለቡ አገልግሎት ውስጥ ቀጥተኛ ተሳትፏቸው ወይም በቦታ ፉክክር ላይ አስተማማኝ አገልግሎት ሊሰጡ የሚችሉ ተጫዋቾችን ማቆየት፣ ከዛ ውጪ ግን በስብስብ ውስጥ እንደ squad ተጫዋች ረጅም ጊዜ በክለቡ ውጤት ላይ ተጽዕኖ የማይፈጥሩ ተጫዋቾችን መሸኘት አንዱ እቅድ ነው። ስለዚህ ጄሱስ የመልቀቁ ጉዳይ የማይቀር ይመስላል አሁን ላይ ባሉ ሁኔታዎች ከሆነና offer ኦች በጊዜ ሂደት እንደሚመጡ ይጠበቃል። አሁን ተጫዋቹ እንግዲህ ከዛ ከከባዱ የ ACL ጉዳት እያገገመ ነው የሚገኘው። ምናልባት fitness ኡ ወደ ጥሩ level በሚመጣበት ወቅት እንግዲህ ተጫዋቹ በይፋ ለዝውውር ብቁ ይሆናል ተብሎ ይጠበቃል። ነገር ግን ከወዲሁ ጋብሪኤል ጄሱስ በአርሴናል ቤት ቆይታ ውስጥ ትልቅ ጥያቄ እየተነሳ ነው የሚገኘው እና ይሄ ተጫዋችም የመልቀቅ እድል አለው። በአጠቃላይ የእነዚህ ተጫዋቾች ሽያጭ አርሴናልን ከኢዜ ዝውውር በበለጠ ክለቡ ጤናማ የሂሳብ መዝገብ ይዞ ይሄን የዝውውር መስኮት እንዲያጠናቅቅ፣ ቀጣይ የውድድር ዓመት እንዲጀምር ስለሚያስችለው እነዚህን ተጫዋቾች ጨምሮ በ squad ኡ ብዙም አገልግሎትና በክለቡ ውጤት ላይ ወይም ወደ ምርጥ 11 ለማምጣት በሚደረገው ፉክክር ላይ ተጽዕኖዋቸው የዛን ያክል ከፍ ያላሉ ተጫዋቾች የመሸኘታቸው እድል በጣም ሰፊ ነው። አሁን ላይ ደግሞ በሌሎች መረጃዎች ስንመለከት የኢዜ መምጣት የትሮሳርድ ወይም የማርቲኔሊ መልቀቅ፣ በተለይ የትሮሳርድ የሚሉ ዘገባዎች በጣም በስፋት እየወጡ፣ ቤን ጃኮብስም ይህን ጉዳይ አንስቶ ትሮሳርድ ከፍተኛ ደሞዝ ጠይቋል። ረጅም ጊዜ ኮንትራት እየጠየቀ ነው። አሁን አርሴናል ቦታው ላይ በአማራጭነት የሚገለገለውን ተጫዋች በገበያ ላይ መፈለጉ ደግሞ ለተጫዋቹ ዋስትና አልሰጠውም፣ በክለቡ መፈለጉን ወይም ቋሚነቱን ቦታ የማግኘት እድሉን። ስለዚህ የመልቀቁ እድል በጣም ሰፊ ነው። አርሴናል በቀጣይ የዝውውር መስኮት ትልቁ ኢላማ ኢዜ ነው።
እነዚህን ተጫዋች መሸኘት ነው ተጨማሪ እቅዱ። ስለዚህ ክለቡ አሁንም ሰባተኛ ተጫዋች ሳያስፈርም ይህን የዝውውር መስኮት ያጠናቃል ተብሎ አይጠበቅም። ሰባተኛው ፈራሚ ሊሆን እንደሚችል ሁኔታዎችም የሚወጡ ዘገባዎችም እውነታውም የሚነግረን ኤቤሬቺ ኤዜ ነው። የጊዜ ጉዳይ፣ የድርድሩ ሂደት ጉዳይ እንጂ ይሄ እንግሊዛዊ ተጫዋች የአርሴናል ንብረት የመሆኑ እድል በጣም ሰፊ ነው። ስለዚህ ቀጣይ ሁኔታዎች እንመለከታለን። አሁን እንግዲህ ፓላስ ይህን ቅድመ ሁኔታ ለአርሴናል አሳውቋል። የተሰማው መረጃ ይህን ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።